ይቺ ምስሉ ላይ የምትመለከቷት እህታችን 13 ዓመት ቆይታለች። ከ13 ዓመት ቆይታዋ የ6 ዓመት ደሞዝ ሰጥተውኛል፣ የ7 ዓመቱን ደሞዝ አልሰጡኝም፣ ባካችሁ ድረሱልኝ እያለች ነው የምትገኘውና የአቀስታ ልጅ ናት እና ከራሷም አንደበት እንሰማዋለን። የ6 ዓመት ደሞዝ እስከምሰጡሽ እስከ የ7 ዓመት ደሞዝ እስከሚበሉብሽ የት ደርሰሽ እንደሆነ አናቅም፣ ግን ድረሱልኝ እያለች ነው የምትገኘው። እናንተም ይህን ቪዲዮ share እያደረጋችሁ የአቀስታ ልጅ ናት፣ የመካነ ሰላሞች ደሴ ዙሪያዎች በተለይ የአቀስታን ከተማ የምታውቋት ይመስለኛል እና አቀስታ፣ ገነቴ፣ መካነ ሰላም፣ ይላዳል፣ ልጓማ ምናምን ያላችሁ እባካችሁ ይህን ቪዲዮ share አድርጉና ለሚመለከተው አካል እንዲደርስ ለሳዑዲ ኤምባሲ እንዲደርስ አድርሱ። ምክንያቱም አሰሪዋ ሞቷል ማለት ነው። አሁን መዳሟ ጋር ነው የተጨቃጨቀች የምትገኘው። እንግዲህ ይቺ እህታችን ከራሷ አንደበት እንሰማዋለን የምትለው ማለት ነው። ያለ ዙሪያን ሁሉ እየቀሙኝ ነው፣ ስልኬንም ሊቀሙኝ ነው፣ ባካችሁ ከመቀማታቸው በፊት ድረሱልኝ ነው እያለች ያለችውና ይቺ እህታችን ከመሞቷ በፊት እንድረስላት በልጅነቷ ወጥታለች። እንግዲህ ቋንቋም እስከ መጥፋት ድረስ የደረሳት ናትና እባካችሁ ድረሱላት፣ ያቀስታ ልጅ ናት። እባካችሁ እስኪ ከራሷ አንደበት እንስማው የምትለውን ይህን ቪዲዮ አይተን ስንመለስ እንወያይበታለን ማለት ነው። እና ደሞዝ የሚቀሟችሁ የሚያንገላቷችሁ ከሆነ ንስር ጀማ አለ ብለናል። ንስር ጀማ ደግሞ እባካችሁ ይችን ወሎዬ ልጅ እንድረስላት ማለት ነውና ሁላችን በራሳችን ላይ ይደርሳል ብለን እስከሆነ ድረስ እባካችሁ share እናድርግላት። ቪዲዮውን ተመልክተን እንመለሳለን።
እህቶቼ ወንድሞቼ፣ በመላው ዓለም የምትገኙ ወጥቶ ከመውጣት አላህ ይጠብቃችሁ። እባካችሁን ተባበሩኝ። እኔ ከመጣሁ 13 ዓመቴ ይኸው አረቦቹ ገንዘብ ሊሰጡኝም አልቻሉም። አገሬ መግባት አልቻልኩም። እባካችሁን ተባበሩኝ። ይኸው አሁን ሲሜን ነበረኝ እና ቀሙኝ ማለት ነው። ከኋላ ሌላ ነበር እሱ ስናገር በቃ የተናገርኩ ጊዜ ቀሙኝ ማለት ነው። ስልኩንም ራሱ ይህን ቪዲዮ ካዩ እንደሚቀሙኝ እርግጠኛ ነኝ። እባካችሁን ለኢትዮጵያ ሚዲያ ተጠቃሚዎች አድርሱልኝ ልጆች። እኔ ስሜ ጣይባ እባላለሁ። አገሬ አቀስታ ነው። እባካችሁ እኔ አንድ ቅንጣት ነኝ ለቤተሰቦቼ። አንድ እህት አለችኝ፣ አንድ ወንድም አለኝ። እባካችሁን ተባበሩኝ ባላችሁ አቅም። የምሰራበት ሰውዬ አሰሪ ሞቷል ማለት ነው እና አገሬ ምንም መግባት አልቻልኩም። ቤተሰቦቼን አልጠቀምኩ፣ ራሴ አልተጠቀምኩ። እባካችሁን እባካችሁን ለብሬክስ ለሙቤ እንዲሁም ለሀቢባ በቃ አድርሱልኝ በቻላችሁት አቅም copy link እያደረጋችሁ፣ ማስረጃ ከፈለጋችሁ ደግሞ በውስጥ መስመር እባካችሁን እባካችሁን ከዚህ ከእስር ቤት አውጡኝ። እኔ በጣም እየተሰቃየሁ ነው። ምግብ ራሱ በጣም ነው የሚርበኝ። ማፊ ምግብ አይሰጡኝም ማለት ነው። ሰዎቹ በጣም ከባድ ናቸው። ከሰው ጋር መከላከል አልችልም። ምንም ነገር መስራት አልችልም። እባካችሁ እውነት ወንድሞቼ እኔ አይድረስባችሁ። ወጥቶ ከመውጣት አላህ ይጠብቃችሁ። ተባበሩኝ በቻላችሁት አቅም እባካችሁ። ብሬክስ መቼም ይህን ቪዲዮ አይተህ አታልፈውም እና እባክህን እባክህን ተባበሩኝ ሙቤ እባካችሁን እባካችሁን እህቶች። እኔ ሚዲያ ላይ ወጥቼ አላውቅም፣ ግን እንደ አጋጣሚ ሰው ረድቶኝ ምንም ማድረግ አልችልም። እባካችሁን ተባበሩ።
እና እንደሰማችኋት ነው እንግዲህ እች ልጅ በአቀስታ ማለት አቀስታ ማለት ለጋምቦ ወረዳ ማለት ነው። ለጋምቦ ወረዳ ማለት ከደሴ 100 ኪሎ ሜትር ርቃ የምትገኝ ታላቅም ታናሽም መካከለኛ ከተማ ናት ማለት ነው። እና እባካችሁ ድረሱላት። በተለይ የወሎ ልጆች ታቋታላችሁ ይመስለኛል እች ልጅ እና ሁላችሁም በራሳችን ላይ ይደርሳል ብላችሁ አድርሱላት ባካችሁ። ብሬክስ በተለይ ይህን ቪዲዮ አይተህ ዝም እንዳትል ማለት ነውና በቲክቶክ በሁሉ እየቆረጣችሁ share አድርጉላት ባካችሁ። ምክንያቱም ሁላችንም ለወገን ለወገን ደራሽ ነው። አሁን ታልደረስና መቼም አንደርስላት የሚችል ልጅ ማለት ነውና እና ለከፊሏን ብትናገር በቃ እነሱ ጋር ተባብሮ እየቀማት ነው ያለው እና ሊረዳት አልቻለም እችን እህታችንን ማለት ነውና የ4 ዓመት ደሞዝ ብቻ ነው የሰጧት ማለት ነው። እንግዲህ የ6 ዓመት መስሎ የነበረ የ4 ዓመት ደሞዝ እስከሚቀሙሽ ድረስ ምን ትሰሪያለሽ? ቆይ ምን ትሰራላችሁ? የሌሎቻችሁም አይቻለሁ። የ4 ዓመት ቀሙኝ፣ የ5 ዓመት ቀሙኝ። ያው እቺ ከፍ ያለ ነው እንግዲህ የ8 ዓመት ደሞዝ ቀምተዋታል ማለት ነው። እንግዲህ ተመልከቱ፣ 8 ዓመት ድረስ እንዴት በ2 ወር በ3 ወር አትነቂም ወይ? የ2 ወር ደሞዝ ሲቀሙሽ መሆነሻል። አስወጡኝ በቃ ልውጣ፣ ደሞዝ ብር ከሌለ በምን ትሰሪያለሽ? ምክንያቱም እስከዛ ድረስ ቤተሰብ ላኪ ሲልሽ ምን እየሰራሽ ነው አንቺ? ወይ ቀምተውኛል ብለሽ ተተናገርሽ፣ እዚህ ያለ ቤተሰብ እስካሁን የሆነ መፍትሄ ይበጅልን ነበር። እንግዲህ አሁን አርፍደሻል። ድረሱልኝ ያልሽው በ7 ዓመት ቆይታሽ ነው። እዩ እንግዲህ ይሄን ያክል እርሜ ዝም የምትሉት እህቶቻችን እባካችሁ ለእናንተም ትልቅ ትምህርት ነው። ምክንያቱም ይቺ እህታችን እንግዲህ እዩዋት፣ የለፋችበት ደሟ ነው። በቃ ሁሉ ነገሯ ነው ይሄ ገንዘብ ማለት ነው። ከሰው ፊት እዛ ሀገር እኮ የምትወጡት ለምክንያት ነው። ብዙ ፊት ገርፏችሁ ነው፣ ድህነት አስቀይሟችሁ ነው የወጣችሁትና ብራችሁን ደግሞ ስትቀሙ እናንተ በወር በ2 ወር መንቃት እንጂ 6 ዓመት 7 ዓመት ቆይታችሁ የምትነቁት ነገር ይገርመኛል እኔ። እና እህታችን በልጅነቷ ነው የወጣችው። ቋንቋም እስከ መጥፋት ደርሳለች አንድ ቤት ማለት ነው። እና አንድ ቤትም የ8 ዓመት ደሞዟን ቀምተዋታል። ይሄንን ሳዑዲ ኤምባሲ ይህን አይቶ ዝም ስለማይል እናንተም ደግሞ share እያደረጋችሁ እህታችንን ብንደርስላት የሆነ ሰዓትም ደግሞ እሷ ወጥታ የእናንተን ቪዲዮ share እያደረገች የምትጠቅም ይሆናል እና ሁላችሁም ትምህርት ነው። አሁን ላይ ከባድ ነው ልንገራችሁ። እግራችሁ እስከሚያብጥ ሰርታችሁ የልብ ድካም እየያዛችሁ ለገንዘብ ብላችሁ ለዚህ ገንዘብ ማለት ነው እና ብዙ ነገር እየገረፋችሁ የአረብ ፊት ስትፈልግ ትሰርባችኋለች፣ ስትፈልግ ወልላችሁ የጨርሳችሁ መልስም ወልድ ትባላላችሁ እና ብዙ ነገር አለ በስደት ላይ ሆናችሁ ማለት ነው እና ያን ሁሉ ታገሳችሁ ነው የምትሰሩት። እና እዚህ ሀገር ስትመጡ ደግሞ ብዙ ነገር ይገጥማችኋል። ለገንዘብ ብለው የሚወዷችኋሉ፣ የሚርቋችሁም አሉ። ገንዘባችሁን ስትይዙ ስትቋጥሩ ማለት ነውና እናንተ ይሄን ደሞዝ ስትፈዙ ለገንዘብ ስትፈዙ እንደዚህ አረቦች ብልጥ ሆነው ሲቀሟችሁ ደግሞ ያሳዝናል ማለት ነውና እንግዲህ እኔም አቀስታ ነኝ ማለት ነው። አቀስታ ማለት እንግዲህ ብዙዎቻችሁ አትታወቅም። አቀስታ ማለት ለጋምቦ ወረዳ ማለት ነውና ወረዳ ናት፣ ከተማ አስተዳደር ናት፣ ዞን አይደለችም ማለት ነው። ደሴ ምናምን አይደለችም። ከደሴ ዝቅ ያለች 100 ኪሎ ሜትር ከተማ ናት ማለት ነውና እባካችሁ ይቺ ልጅ እንግዲህ ካለችበት እናውጣት ማለት ነው። እንግዲህ አሁን እሰራለሁ እለወጣለሁ ብላ አይደለም ከዚህ በኋላ ብሯን ተቀብላ ወደ ሀገሯ መግባት እንጂ ማለት ነውና እህታችን ብትገባ ሀገሯ ላይ አሪፍ ነው። እባካችሁ ድረሱላት። እንግዲህ ከ2 ቀን በፊት ቪዲዮ ሲሽከረከር ቲክቶክ ላይ ነው ያገኘሁት። ከቲክቶክ ላይ ወስጄው ነው ማለት ነውና እህታችን ታሳዝናለች። እንግዲህ በድንጋጤም እየታመመች ነው ያለችው ማለት ነውና የ8 ዓመት ደሞዝ ማለት ቀላል አይደለም። ወላሂ ምን ያክል ከባድ ነው። ስንት ሺህ ሪያል ነው? በቀላሉ እንኳን በ1,000 ሪያል ብታስቡት ቀላል አይደለም። የምሬ ነው። እና